ሰው ያየ ዲሞክራሲ እንጂ ኃይል አይገዛኝም የሚል ስሜት ነው ያለው።
ህዝቡን ሰብስቦ አወያይቶ ያለውን ችግር መፍታት ነው ያለበት።
ችግራችን የሚሰማልን የለም።
አትሰራም ተብሎ በላዩ ላይ ፍሳሽ እየሄደበት ቁጭ ያለ ሰው አለ። አንዳንዱ ደግሞ አፍርሶ ሲሰራ ታየዋለህ።
ሰላማዊ ሰልፍ ሳይሆን ሽብር ነው።
ቤተ ክርስቲያን ምን ጊዜ የምታወጅ ሁላችሁም ለጸሎት ተነሱ።
ማንም ሰው ሳይቸግረው ማንም ቢሮ አይመጣም።
ዋናው ነገር ሰላም፣ ዋናው ነገር ጤና፣ እናያለን ብዙ እናያለን ገና። ዋናው ነገር ሰላም፣ ዋናው ነገር ጤና፣ እድሜ መስታወት ነው፣ እናያለን ገና። አይደለም ሰላም በለው።
ያው መንግስት አሁን ያለበት ህዝቡን ሰብስቦ አወያይቶ ያለውን ችግር መፍታት ነው ያለበት። አሁን አንድ ረብሻ ቢነሳ አሁን ይሄ የተሰራው ሁሉ ይወድማል እና ህዝቡ እኛ አካባቢ እንደውም ጥሩ ነው፣ ህዝቡም ሰላም ያለው ነው። ግን ችግራችን አሁን አያወያየንም፣ አይሰበስበንም። ምን ችግር ደረሰብህ አይለንም። ምንም መዘጋጃ ጭራሽ ውጡ የምንባልበት ሰዎች አለን። አሁን ውስን ሰዎች ግን ፍትሃዊ የለም። እዚህ አሁን ህዝቡንም የሚያወያይ የለም። ሰብስቦ ብቻ ምን ተደረገ ምን መጣ ዝም ብሎ መዘዋወር ዝም ብሎ እና ፍትሁ ሰብስቦ ህዝቡን ምን እናርግ ብሎ ማወያየት ግድ አለበት።
ዋናው ነገር ሰላም፣ ዋናው ነገር ጤና፣ እናያለን ብዙ እናያለን ገና።
ያው አሁን ሰውንም ወደ ቤት እንዲውል ሰውንም ወጣቱንም እንዲወጣ ያደረገው ይሄ በቴሌቪዥን የሚታየው ሰው ሲሞት ሰው ተነቃነቀ። መንግስት በእርግጥ ለኛ ያደረገው አንድ ልጅ እኮ በመንጋጋ ቁልፋት እንዳይሞት፣ አንድ ወሊድ እኮ በወሊድ ምክንያት እንዳትሞት እያለ መንግስት ግን አንድ ሰው መሞት የለበትም። ምናልባት ይህንን በጥሩ ሁኔታ መንግስት ተከታትሎ ችግሩን መፍታት ሲገባው ችግሩን እያበባሰ ወደ ሌላ እልቂት ውስጥ መግባት የለበትም ነው የኛ እንደ ከተማችን እንጂ እኛ በመንግስቱ አይደለም። ለምን ሰው ሲሞት መፍትሄውን አይሰጥም ነው እንጂ ሌላ እዚህ ሀገር አሁን በእኛ በወረዳችን በዚህ በዋባል ወረዳ ምንም እስካሁን የመጣ ችግር የለም እና ይሄ ለምን መንግስት ተከታትሎ መፍትሄውን አይፈልግም? ሰቡ ተሌላ መጥቶ በጥይትና በዱላ ሳይሆን ህብረተሰቡን ሰብስቦ ስነ ስርዓት ያለው ውይይት አድርጎ የሚወድም የእናንተ ንብረት ነው፣ በዚህ መካከል ብዙ ችግር ይኖራል ብሎ ማወያየት እንጂ ተሌላ ሀገር ጦር አመጥቶ መድፋት ማለት የእልቂት መጨረሻ ይሆናል። ለምን ሰው ያየ ዲሞክራሲ እንጂ ኃይል አይገዛኝም የሚል ስሜት ነው ያለው እና ይሄ መሆን የለበትም። ህዝቡን ሰብስቦ ምን ይሻላል፣ ሀገራችን በዚህ በወቅታዊ ጉዳይ ላይ ምን ማድረግ ይሻላል፣ አባቶችም ሆነ ሁሉም ሆነ ጎረቤት ለጎረቤቱ ጓደኛ ለጓደኛው ሰላም አግኝተን እንድንኖር ማድረግ ሲገባ በኃይል ሀሳቡ ትክክለኛ ሀሳብ ነው ብዬ እኔ በእኔ በኩል አልወስደውም።
ዋናው ነገር ሰላም፣ ዋናው ነገር ጤና፣ እናያለን ብዙ እናያለን ገና። ዋናው ነገር ሰላም፣ ዋናው ነገር ጤና፣ እድሜ መስታወት ነው፣ እናያለን ገና። አይደለም ሰላም በለው።
ህብረተሰቡ የሚጠይቃቸው ብዙ ነገሮች አሉ። እነዚያን ደግሞ ቶሎ ብሎ በወረዳችን የሚሆን ተቀበሌ ጀምረን ማንኛውም ነገር ችግር ለመጠየቅ ስንሄድ ችግራችን የሚሰማልን የለም በምንም ታምር። ምክንያቱም ቀና መልስ እንኳን ለማግኘት ይከብዳል። እንደገና ወረቀት ይዘን ስንሄድ ከደጃፍ ነው በቀንዳቸው የሚመቱን እንኳንና ሌላ እና ህብረተሰቡ ብዙ ጥያቄዎች አሉ። ለህብረተሰቡ ቀና መንፈስ ይፈልጋል፣ ቀና አስተዳደር ይፈልጋል። ቀና ነገር ካገኘን እኛ ማንም ቢሆን ማን ለመናገር ወይም ደግሞ ልዩ ነገር ሰርቶ ለመኖር አይችልም። ሰርተ መብላቱን የምንመርጠዋለን። ግን የትም የት ይሁን ማንኛውም ሰው ሰርቶ መብላትን ስለሚፈልግ በቀጥታ የትም የት ይሁን ቀና ምላሽ ማግኘት አለበት። ቀና ምላሽ ነው ለእኛ የሚጠቅመን እንጂ አሁን ለህብረተሰቡ የሚጠቅመውን ነገሮች መንግስት ቶሎ ብሎ አፋጣኝ መስጠት አለበት። በእኛ በኩል በእኛ ወረዳ ምንም ነገር እንደሌለ፣ ምክንያቱም ሁሉም ሰው ህብረተሰብ ጠቅላላ ሰርቶ ለመብላት ነው የሚፈልግ እንጂ መንግስት እያለ እኛ መቸገር የለብንም። መንግስት ካለ ደግሞ ማንኛውም ነገር ቶሎ ብሎ አፋጣኝ እየሰጠ ማስተካከል አለበት። መንግስት እኮ አፋጣኝ ምላሽ መስጠት ያህል ምን ሆናችሁ ነው ብሎ ቀረብ ብሎ መጠየቅ አለበት። እንደገና ደግሞ አጥፊዎች ሁልጊዜም ይኖራሉ። መንግስት ደግሞ ከሌለ ህዝብ የለም። መንግስት ከሌለ ደግሞ ንብረት የለም። እኔ ንብረት አለኝ። መንግስት ከሌለ ምንድን ነው የማደርገው? ለዘራፊን የሚሆን ወይስ ደግሞ ለራሴ? እንደገና ደግሞ ህዝቡ አመለካከቱ ምንድን ነው? ንብረት ማውደም የለበትም። ንብረታችን የኛ መኪናም የኛ ነው፣ የቢሮ ንብረቶች ሁሉ የኛ ናቸው። መንግስት ቢለወጥም ቢኖርም ንብረት መውደም የለበትም። ትልቁ ዋናው እንግዲህ ንብረት የሚያወድም ነው በጣም ስተተኛ ነው። ተው ነው ያለ።
እኛ በወረቀት የሚሆን በሽማግሌ፣ በሀገር ሽማግሌ የተለያዩ ነገሮችን መልእክቱን እናስተላልፋለን ብለዋል። ያን መልእክቱን ከተቀብለው ደግሞ እንደገና ተግባራዊ ማድረግ አለበት።
ዋናው ነገር ሰላም፣ ዋናው ነገር ጤና፣ እና ያለን ብዙ እና ያለን ገና። ዋናው ነገር ሰላም፣ ዋናው ነገር ጤና።
ወረዳችን ላይ ያለው የጸጥታ ጉዳይ ከሌሎች ከምናያቸው ከምንሰማቸው ከዞን በክልል ደረጃ እንደዚህ ከሚፈጠሩ ሁከቶች እዚህ ሰላሙ የተሻለ ነው። ይህን ሰላም እንደዚሁ ባለበት አስቀጥሎ ለመጓዝ ማድረግ ያለብን ነገር አንደኛ ህብረተሰቡ በመጀመሪያ አንዱ ሰላም ፈላጊ እንደመሆኑ መጠን ሰላሙን ባለበት ሁኔታ ማስቀጠል መቻል አለበት። ለህብረተሰቡ በቃ positive thinker ሆኖ አሪፍ የሆነ ምላሽ መስጠት መቻል አለበት። የተሰጠውን ከላይ የተሰጠውን ተልዕኮ ያለምንም መቆራረጥ እዚህ የሚፈጽም ከሆነ ሰላም የሚናጋበት ምንም አይነት ምክንያት አይኖርም። ምክንያቱም ህብረተሰቡ እዚህ ነጋዴ በለው፣ አርሶ አደሩ በለው፣ የተማረው የመንግስት ሰራተኛው በለው አገልግሎት ፈልጎ በተለያዩ መንገዶች አገልግሎቶችን ፈልጎ ወደ መንግስት መስሪያ ቤቶች በሚሄድበት ሰዓት የተሻለ ምላሽ ተቀመጠው መመሪያ መሰረት አገልግሎት ሰጪ መስሪያ ቤቶች ፍትሐዊ የሆነ ነገር ለህብረተሰቡ ካስተላለፉ ሰላም ሰላምነቷን እንደያዘች ይኖራልም እንደሚኖር ምንም ጥርጥር የለውም። ስለዚህ ለዚህ ለሰላም መናጋት ትልቁና ዋና መንስኤ ነው ብዬ የምወስደው እኔ የተለያዩ አገልግሎት መስሪያ ቤቶች ሊሆኑ ይችላሉ። አሊያ ደግሞ እነዚህ አገልግሎት ሰጪ አካላት በተቀመጠላቸው መመሪያ መሰረት ህብረተሰቡን የሚያረካ ምላሽ ባለመስጠታቸው ሊሆን ይችላል ብዬ አስባለሁ። አሁን ላይ አገልግሎት ሰጪ የሚባሉ መስሪያ ቤቶች ስማቸው እየተቀየረ ነው። መንግስት አሁን ትልቅ የሆነ fighting ፈጥሮ ነበረ ከሙስና ጋር ተያይዞ፣ ግን ማጥፋት ቀርቶ መቀነስ አልቻለም። ወደ ቢሮ በሚመጣበት ሰዓት አገልግሎት እንደፈለክ ማግኘት ሳይሆን በተቀመጠልህ መመሪያ መሰረት ሰው እዚያ የተቀመጠው ሰው አገሪቷ የምትተዳደር በደንብና መመሪያ ነው አይደል? ዝም ብሎ ማንም አንተም እንደፈለክ አገልግሎት ፈላጊውም እንደፈለገ አይደለም የሚጠቀመው። ያን የተቀመጠ መመሪያ አገላብጦ አንብቦ አንተን የሚያረካ ምላሽ መስጠት መቻል እያለበት even መመሪያው ቢሮ ውስጥ ይግባ ፋይል ይደረግ አይደረግ ራሱ አያውቅም። ከትናንሽ ነገሮች ጀምሮ ማለት ነው። ይህን ጉዳይ ደግሞ በቀላሉ እዚሁ ያለ ሰው even የማታገኝበት ምላሹ አሁን ለምሳሌ የሆነ አገልግሎት ፈልገህ ሄደህ የማታገኝበት መንገድ ምን እንደሆነ ከመመሪያ አንጻር አሳይቶ ቢያስረዳህ በቃ ትክክል ከሆነ ያለ ነገር ውስጥ አምኖበት ትመለሳለህ። አሁን ለምሳሌ አንዳንዱ አትሰራም ተብሎ በላዩ ላይ ፍሳሽ እየሄደበት ቁጭ ያለ ሰው አለ። አንዳንዱ ደግሞ አፍርሶ ሲሰራ ታየዋለህ። አንዱ ቀይ አንዱ ጥቁር ሲሆን ቅሬታ ሊያስነሳ ይችላል። በቃ አሁን ደንብና መመሪያዎች የሚወጡ እኮ እንደዚህ ወጥ የሆነ ነገር ይዞ ለመሄድ ነው። ከሰራ በኋላ ከማፍረስ ይልቅ ከመሰራቱ በፊት የመከላከል ስራ ቢሰራ ቅሬታዎችን ጭራሹን አጥፍቶ ማለፍ ይቻላል ማለት ነው። መቀነስ ሳይሆን አጥፍቶ ምንም ቅሬታ ሊኖር አይችልም። ይሄ ልክ እንደዚህ በ mass የሚወጣን ሰው መንግስት እንደው ሰብሰብ አድርጎ ድምፁን የሚሰማበት አግባብ ወይ የስብሰባ አዳራሽ ውስጥ አስገብቶ ችግሩ ምን እንደሆነ ማለት ነው። በቃ አሁን ዝም ብሎ ሜዳ ላይ እንዲወጣ ሳይሆን ሁሉንም ህዝብ አንድ ላይ መሰብሰብ ባይቻል እንኳ በደረጃ በ step ወጣቱን ለብቻ፣ ሽማግሌውን፣ ቀሳውስቱን፣ የሃይማኖት አባቱ ምናምን በደረጃ በደረጃ ጥያቄው ምን እንደሆነ በደንብ የመረዳት ሁኔታ ቢኖርና ከዛ በኋላ ለጥያቄዎች ደግሞ ምላሽ ቢሰጥ ሰው አዋቂውም ሽማግሌውም ቀሳውስቱም አንድ ላይ የሚወጣበት አግባብ ይቀርና ልክ እንደዚህ በደረጃ ለሚያነሰው ጥያቄ ምላሽ ቢሰጥ፣ ከዛ ውጭ ሀብት መውደሙ ምናምን እሱ አስፈላጊ አይደለም። ሀብት አይደለም የህዝብ መገልገያ ተቋማትን ቀርቶ የአንድ ግለሰብ ህንፃ እንኳ ራሱ መስታወት መርገፍ መቻል የለበትም። ምክንያቱም የአንድ ትልቅ ህንፃ ቢኖር እዛ ጋር ሄደን እኛ ነን ሻይ ቡና ብለን የምንወጣ፣ ህብረተሰቡ ነው አይደል ተገልግሎበት የሚወጣ፣ ምሳ በልቶ የሚወጣ። ማንን ነው እየጠቀመ ያለ? ህብረተሰቡንም ግለሰቡንም ማለት ነው።
ዋናው ነገር ሰላም፣ ዋናው ነገር ጤና፣ እና ያለን ብዙ እና ያለን ገና። ዋናው ነገር ሰላም፣ ዋናው ነገር ጤና፣ እድሜ መስታወት ነው እና ያለን ገና።
አይደለም እንዴ? ሰላም በለው።
ሁሉም በአንድ ቀን በአንድ ጀንበር መቼም አይሞላ፣ ግን ጤና ካለ እና ያለን ነገም ሌላ።
የአዋበል ወረዳ የእስልምና ጉዳይ ሰብሳቢ እና እንዲሁም የሸሪያ ፍርድ ቤት ዳኛ ነኝ። እንደተገነዘብነው ደህና ነው፣ ህዝባችን ደህና ነው። ግን በሌላው ቦታ የምናየው ሰላማዊ ሰልፍ ሳይሆን ሽብር ነው እና ይሄ ንብረት ማውደም፣ ህይወት ማጥፋት፣ ብዙ ነገሮች ሀገራችንን ቁልቁል እንኳን ሌላ ይሄ የስራ አድማ የሚባለው ነገር አንድ ነጋዴ አንድ ቀን ስራ ፈቶ መዋል የቱን ያክል ነው? እንኳን ይሄ በክልላችን ላይ ያለው ስራ አድማ የምናየው ነገር እና ይሄም ጥሩ እንዳልሆነ ነው የሚገነዘበው። በሌላው በኩል ይህን ያክል ህዝቡን የቀሰቀሰው ነገር አላንድ ነገር አልተነሳም ብዬ ገምታለሁኝ። ይህን ህዝቡ የተነሳበትን ነገርና ህዝቡ ቅሬታ ያሰማበትን ነገር በቶሎ ቢያስተካክልልንና ህዝቡ ወደ ሰላም ቢመለስልን ብዬ ነው እኔ መልእክቴን የማስተላልፈው። ሌላው በጣም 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 አስፈላጊ የሚሆነው ነገር ሰላም ነው። አለ ሰላም ምንም የሚሆን ነገር የለም።
ዋናው ነገር ሰላም፣ ዋናው ነገር ጤና፣ እናያለን ብዙ እናያለን ገና። ዋናው ነገር ሰላም፣ ዋናው ነገር ጤና፣ እድሜ መስታወት ነው፣ እናያለን ገና።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቸርነቱንና ምሕረቱን ይላክልን። የኔ መሪጌታ መርከብ አስማረ እባላለሁ። የዚህ ወረዳ ቤተ ክህነት ስራ አስኪያጅ ነኝ። ቤተ ክርስቲያን ምን ጊዜ የምታወጅ ተንሱ ለጸሎት ሰላም ለኩልክሙ፣ ሁላችሁም ለጸሎት ተነሱ፣ ለሁላችሁም ሰላም ይሁን ብላ ሰላምን ታውጃለች። አዋጅም የምትነግረው ሰላምን ነው። ባለቤቱም ቤተ ክርስቲያን ሲመሰርት በደሙ የመሰረታት በሰላም በምህረቱ በቸርነቱ መስርቷል። ነገር ግን አሁን ወቅታዊ ሆኖ አሳሳቢ የሆነውን ሁሉ ቤተ ክርስቲያን የምታወጀው ለምእመናን ሰላም ፍቅርን ተጎናጸፉ፣ ሰላም ፍቅር ለሁላችንም መድኃኒትና ተስፋም ነው። ከዚህ አንጻር መልእክቱን ታስተላልፋለች። ለወጣቱም ለምእመናኑ ሁሉ መልእክት ታስተላልፋለች። ሌላው ወቅታዊ በአካባቢ የሚታየው ሁሉ ነገር ምንድን ነው? በእኛ ቤተክርስቲያናችን ዙሪያ በወረዳው ውስጥ የሚገኙት አብያተ ክርስቲያናት ሰበካ ጉባኤ ምእመናን ጸሎት፣ ሰላም እንዲሆን ለምእመናኑ ሰላም የሆነ ፍቅር፣ ወጣቱ ለስራ እንዲሰማራ ታስተምራለች። ነገር ግን አሁን በአካባቢው የሚሰማው ጉዳይ የህዝብ ጥያቄ ነው። የህዝብ ጥያቄው ምንድን ነው የሚለው መንግስት አቤቱታችን ይቀበለን፣ አቤቱታችን ተቀብሎ መፍትሄ ይስጥልን የሚል ነው። ከዚህ ተነስቶ በአካባቢውና ወይም በጎንደር ዙሪያ የሚሰማው የህፃናት ያለ እድሜ መሞት እንደገና ደግሞ ከፍተኛ የሆነ ጦርነት እንዳለ ይሰማል። ስለዚህ ቤተክርስቲያን አሁን የምትለው ሰላም ነው የምታወጅና መንግስትም ቢሆን የህዝቡን ጥያቄ ተቀብሎ ተሎ ብሎ መፍትሄ መስጠት እንደሚገባው እንደገና በህዝብ በኩል ደግሞ ያላግባብ የሚወድመውን ንብረት የህዝብም የሀገርም ስለሆነ ያላግባብ ንብረት መውደም የለበትም። ንብረት ደግሞ ከወደመ ህብረተሰቡም የለም ማለት ነው። ስለዚህ በህብረተሰቡ በኩል የሚታየው የንብረት ማውደም እንዲቆም እንደገና ደግሞ በህዝብ በኩል የሚጠየቀው ጥያቄ መንግስት በአስቸኳይ መፍትሄ እንዲሰጥ ቢደረግ መልካም ነው የሚለው ነው ቤተክርስቲያን የምታስተላልፈው። ሁሉም እንደዚህ ነው። ይህ ካልሆነ ግን መፍትሄ ካልተሰጠ ነገም ተነገ ወዲያም ያለው ሰላም ሊሆን ስለማይችል ቤተክርስቲያን አሁንም ጥሪዋን የምታስተላልፍ መልእክቷንም የምታስተላልፍ ህብረተሰቡም የራሱን ገንዘብ የራሱን ንብረት ከማውደሙ እንዲቆጠብ እንደገና ደግሞ በመንግስት በኩል ደግሞ ሊሰጠው የሚገባው መፍትሄ የህብረተሰቡን ጥያቄ በአስቸኳይ መፍትሄ እንዲሰጥ ያው ቤተክርስቲያን ታሳስባለች። ቤተክርስቲያን ደግሞ መልእክቷን ጥሪዋንም ታቀርባለች። ስለዚህ የእግዚአብሔር ቸርነቱ በህዝቡ ላይ እንዲያድር እግዚአብሔር ምሕረቱን እንዲያቀርብልን መንግስትም ምላሹን እንዲሰጥልን በክርስቶስ በኩል በቤተክርስቲያን በኩል ክርስቶስን እንማልዳለን። አሜን።
ዋናው ነገር ሰላም፣ ዋናው ነገር ጤና፣ እናያለን ብዙ እናያለን ገና። ዋናው ነገር ሰላም፣ ዋናው ነገር ጤና፣ እድሜ መስታወት ነው፣ እናያለን ገና።
አይደለም እንዴ? ሰላም በለው።
ሁሉም በአንድ ቀን በአንድ ጀንበር መቼም አይሞላ፣ ግን ጤና ካለ እናያለን ነገም ሌላ። ካሰቡት ደርሰው ከተመኙት ለመደሰት።
በወቅታዊ ጉዳይ ላይ በተለይ ከአሁን በቅርብ ጊዜ በክልላችን ከታየው የተወሰነ የጸጥታ ችግር አኳያ በመጀመሪያ ማለት የምፈልገው ነገር ምንድነው? በተለይ መንስኤ ተብለው በተለይም ለብጥብጡ መንስኤ ነው ተብለው የተነሱት በተለይ ከወልቃይት ማንነት ጋር ተያይዞ የተወሰኑ በክልላችን በአንዳንድ ዞኖች እና ወረዳዎች በዞናችንም ዋና ከተማ ደብረ ማርቆስ ሳይቀር የተወሰኑ የጸጥታ ችግሮች ያገጠሙበት ሁኔታ አለ። በታሪክ አጋጣሚ በዚህ ወልቃይትና ጽገዴ በሚባለው አካባቢ እኔም ለረዥም ጊዜ የቆየሁበት ነው። በተለይ ከትግሉ አኳያ አካባቢውን አውቀዋለሁ። ከደርግ በ1983 ከተደመሰሰ በኋላ እና የኢትዮጵያ ፌዴራላዊ መንግስት ሲመሰረት ነው እንግዲህ በተለይ የፌዴራል አወቃቀር የሚለው በተለይ ክልሎች ሲዋቀሩ የጂኦግራፊ አቀማመጣቸውን፣ ቋንቋን፣ ባህልን፣ ወግን መሰረት አድርጎ ክልሎች እንዲዋቀሩ ነው የተደረገው። በዛ ወቅት ነው እንግዲህ የክልሎች አደረጃጀት ሲዋቀር ነው ይሄ ወልቃይት አካባቢ የሚባለውና ጸገዴና ጠገዴ ነው የሚባለው። ላይኛው ጠገዴ ወደ አማራ ነው፣ ታችኛው ጸገዴ የሚባለው ወደ ትግራይ ክልል እንዲሄድ የተደረገበት ሂደት ነው የነበረው። በእርግጥ በደርግ ስርዓትና ከዛ በፊት በነበሩ ስርዓቶች የጎጃም ክፍለ ሀገር፣ የወሎ ክፍለ ሀገር፣ የጎንደር ክፍለ ሀገር እንደዚህ እየተባሉ በክፍለ ሀገር ስለነበረ ይሄ ወልቃይትና ጠገዴ የሚባለው በተለይ ከተከዜ ወዲህ ማዶ የነበረው አካባቢ ወደ ጎንደር ሆኖ በጎንደር ክፍለ ሀገር ስር የነበረ ሳይፈቀድለት ወጥቶ ያለምንም ችግር ጥያቄን በስብሰባ በሰልፍ በጋራ በመሆን ማቅረብ ይቻላል። ግን ደግሞ በጋራ ጥያቄን ከማቅረብ ይልቅ በዛ አማካኝነት በመውጣት ብጥብጥ መፍጠር፣ ብጥብጥ በመፍጠር ደግሞ በተለይ የመንግስት እና የህዝብ የግለሰብ ተቋማት ማፍረስ፣ ማቃጠል ነው። ወደዛ ድርጊት ውስጥ ነው የገቡት። እንግዲህ ከዚህ ተነስቶ እነዚህ ድርጊቶች በተለይ ወደ ሁሉም ዞኖች እና ወረዳዎች እየሰፉ በመጡበት ወቅት ይሄ ድርጊት ወደ ወረዳችንም እንዳይሰፋና የወረዳችንን የልማት እንቅስቃሴ እንዳያግድ፣ ከዛ በተጨማሪም በተለይ በተቋማት ላይ በህብረተሰቡ ላይ ጫና እንዳይፈጥር አስቀድመን ህብረተሰቡ ውስጥ ጉዳዩን ግልጽ የማድረግ ስራ ነው የሰራ ነው። ለዚህም በከተማም በገጠርም የሚገኙ ማህበረሰብ ጋር ሰፊ የሆነ ውይይት አካሂደናል። ከከተማው የንግድ ማህበረሰብ፣ ከከተማ የመንግስት ሰራተኞች፣ በሁሉም ቀበሌዎች ደግሞ ከአርሶ አደሮች ጋራ በጉዳዩ ላይ ሰፊ የሆነ ውይይት ተካሂዷል። በዚህ ሰፊ ውይይትም ከህብረተሰቡ ጋር መግባባት የደረስንበት ሂደት እንዳለ፣ የሚጠየቅ ጥያቄም ካለ በአግባቡ መጠየቅ አለበት የሚል ነው ህብረተሰቡ የሰጠው ምላሽ። ብጥብጥ ለማንም ሊጠቅም እንደማይችል፣ ወረዳችን ወደኋላ የወረዳችን ልማት ወደኋላ ሊመልስ የሚችል እንጂ ለወረዳችን ምንም ነገር ፋይዳ የሌለው ሊጠቅም የማይችል እንደሆነ ነው ከሁሉም ህብረተሰብ ጋር እየተግባባ ነው። ህብረተሰቡም ይህን ጉዳይ አጥብቆ እንደሚያወግዘው፣ ግን ደግሞ ጥያቄ ካለ ጥያቄውን በህጋዊ መንገድ እና ፍትሐዊ በሆነ መንገድ መቅረብ እና በዛ መንገድ መመለስ መቻል አለበት የሚል ነገር አለ። በተለይ ከአሁን ወልቃይት ማነው ጠገዴ አካባቢ ያለው እና ወልቃይት አካባቢ ያለው በተለይ ከግጨው የሚባለው አካባቢ የድንበር ይለይልኝ ጥያቄ ሰፊ የሆነ ጥያቄ አለ። በተለይ በሶሮቃ ወንዝ የሚባል አለ። የላይኛው የሶሮቃን ወንዝ መሰረት አድርጎ ነው ድንበራችን የሚል ነገር ነው ያለው በእኛ ክልል። በዛኛው ክልልም እንደዚሁ አለ። ይሄን በተደጋጋሚ የዛ አካባቢ ማህበረሰብም አመራሮች የሚያነሱት የነበረ ጥያቄ ግን በወቅቱ ለረዘም ላለ ጊዜ ጥያቄ ተነስቶ ሳይፈታ የቆየ፣ ይህም አለመፈታቱ መፈታት ነበረበት፣ ጥያቄውን ለመፍታት ዘግይቷል የሚል ሀሳብ በህብረተሰቡ ዘንድ በመንግስት ሰራተኛው ዘንድ የተነሳ ካልሆነ በስተቀር በፍጹም ይህ በተለይ በሁሉም ቦታዎች የተደረጉት ሰልፎች ህገወጥ ናቸው። መጀመሪያ ላይ ጎንደር አካባቢ የወጣው ሰልፍ አይታችሁት ከሆነ በሰላማዊ መንገድ ወጣ። በሰላማዊ መንገድ በንብረት ላይ በህይወት ላይም ጉዳት ሳያደርስ ነው ሰልፉ የተበተነው። ግን ከዛ በኋላ ያሉት ሰልፎች በባህር ዳርም በተለይ ምዕራብ ጎጃምም ደብረ ታቦር ምናምን አካባቢ የተደረጉ ሰልፎች እየወጣ በተለይ የንብረት ላይ ነው አደጋ እያደረሰ ያለው። በሌላ በኩል ከሃይማኖት መሪዎች እንደዚህ ከወጣቶች፣ ከመኪና አሽከርካሪዎች፣ በዚህም በተለይ በዚህ ብጥብጥ ውስጥ በወረዳችን ውስጥ ወጣቱ እንዳይሰለፍ፣ እንዳይወጣ፣ ብጥብጥ ውስጥ እንዳይገባ በተቻለን ምክር እንመክራለን። በአሁኑ ሰዓት ህብረተሰቡ ስራውን በፍጹም ሰላም በሰፈነበት ሁሉንም ስራ እየሰራ ያለበት ሂደት ነው ያለው። አርሶ አደሩም ሙሉ ስራው ላይ ነው ያለ። የከተማው ነዋሪም ሙሉ ስራው ላይ ነው ያለ። የሱቆች፣ ሆቴሎች፣ የተለያዩ የንግድ ድርጅቶች አንዲትም ቀን አንዲትም ደቂቃ ከስራቸው ወደ ኋላ ሳይሉ ስራቸውን በተገቢው መንገድ እያካሄዱ ያሉበት፣ ለዚህ አመች ዘንድም ደግሞ የወረዳ የጸጥታ ኃይሉ ሌትም ቀንም በተለይ ማህበረሰቡን በመጠበቅ በዚህ አጋጣሚ በዚህ ግርግር በመጠቀም በተለይ ወረዳችን ላይ ሰልፍ ተካሂዶ በብጥብጥ ተነስቶ በብጥብጡ ምክንያት በመንግስትና በግል ተቋማት ላይ አደጋ ይደርሳል የሚል የከፋ ስጋት የለንም። ግን ደግሞ ዋነኛው ስጋታችን የነበረው በዚህ ብጥብጥ አማካኝነት የዘራፊዎች ወደ ከተማችን በመግባት የከተማችንን ሀብት እና ንብረት፣ የግለሰብ ንብረት ላይ አደጋ እንዳያደርሱ እሱን ላይ ሰፊ የሆነ ጥበቃ እያካሄድን ያለንበት ነው። በመንግስታችንም የተገመገመው እንደ ወረዳም የገመገብነው አንዱ ትልቁ ችግር የመልካም አስተዳደር ችግር ነው። የመልካም አስተዳደር ችግሩ ደግሞ በዋናነት ከአገልግሎት አሰጣጣችን ጀምሮ ችግር ያለበት ነው። ይሄም በተለያየ ጊዜ በተገቢው መንገድ የማህበረሰቡን ጥያቄ በተገቢው መንገድ እና በወቅቱ በጊዜው መፍትሄ ስለማንሰጥ ለችግሩ መንስኤ እየሆነ ያለበት አንዱ ይሄ ነው እና እንደሚታየውም አሁን ለእነዚህ ሁሉ ችግሮች መንስኤ የመልካም አስተዳደሩ ችግር ነው። አገልግሎት በተገቢው ያለመስጠት፣ ጥያቄውን ያለማዳመጥ፣ አዳምጦም በተገቢው መንገድ ካዳመጠ በኋላ ችግሩን ተረድቶ ችግሩን በአፋጣኝ እና በቶሎ ያለመፍታት አንዱ ትልቁ። ስለዚህ ትልቁ ችግር የመልካም አስተዳደር በተለይም የአገልግሎት አሰጣጥ ችግሩ ነው የሚለው ትክክል ነው። ይሄ ችግር በአጠቃላይ የክልላችን አመራርም የዞናችንም በዋናነት ደግሞ የወረዳችን አመራር ይሄን ችግር በተገቢው ተረድቶ ርብርብ ማድረግ መቻል አለበት። በእርግጥም የተወሰነ በዚህ ዓመት በተለይ የመልካም አስተዳደር ኮማንድ ፖስት በሚል አቋቁመን እሱን በሱ አማካኝነት በመልካም አስተዳደር ኮማንድ ፖስት አማካኝነት ችግሮችን ለማቃለል ጥረት የተደረገበት ሂደት አለ። በዋናነት በወረዳችን ላይ የሚነሱት ትልቁ ችግር ከግጦሽ ጋር ተያይዞ የሚነሳ ችግር ነው። ከድንበር ጋር፣ ከውሃ ጋር ተያይዞ የሚነሱ ችግሮች አሉ። እነዚህን ችግሮች በተቻለ መጠን ወረዳችን ውስጥ ያሉትን ችግሮች ለመፍታት ጥረት አድርገናል። ከአጋር አካላት ጋራም በጋራ እየሰራን ያለንበት ሁኔታ አለ። ግን ደግሞ አሁንም ያልተፈቱ ረዘም ያለ ጊዜ የፈጁ በተለይ ከድንበር ጋር ተያይዞ አሁንም አሉ ጥያቄዎች እንደተነሱ ወዲያው አጫጭር የሆነ ቶሎ ቶሎ የሆነ ምላሽ ያለመስጠት ነው ትልቁ ችግር። ይሄ አንዱ ማሳያ ነው። ለምሳሌ ከገደማላ ጋር ያለው ግጭት 5 ወይ 6 ዓመት ይሆናል። ስለዚህ ለ6 እና ለ5 ዓመት እዚች ቅርብ ቦታ ያለችን ቦታ ቶሎ ውሳኔ ያለመስጠት የመዘግየት ችግሮች አሉ። ይህን በአጭር ጊዜ መፈታት መቻል አለበት። ያ ብቻ አይደለም። በተለይም ቢሮ ላይ ቁጭ ብሎ ባለጉዳዩ በሚመጣበት ባለጉዳዩን በተገቢው ችግሩን አዳምጦ መፍትሄ መስጠት ይጠይቃል። ለምሳሌ ማንም ሰው ሳይቸግረው ማንም ቢሮ አይመጣም። ችግሩ ኖሮት ነው። ችግሬን ደግሞ ሊፈታልኝ ይሄ ቢሮ ነው ብሎ ነው የሚመጣው። ስለዚህ ይሄ ቢሮ የህዝብ ቢሮ ያለ ባለስልጣን ነው ሊፈታልኝ ብሎ እስከመጣና እስካመነ ድረስ በተቻለ መጠን ያን ችግር መፍታት ነው። ሊፈታ ያልቻለ የሱ ያልሆነ ከሆነ ደግሞ የማይፈታበት ምክንያት በተገቢው ማስረዳት ስለሆነም ወይ እሺ ወይም እምቢ መባል መቻል አለበት ማለት ነው። ስለዚህ አይሆንምም መልስ ነው፣ ይሆናል ከሆነ ደግሞ በአጭር መመለስ። ይህን አለማድረግ ደግሞ በተለይ በማህበረሰቡ ዘንድ ከአገልግሎት አሰጣጥ አኳያ ችግር አለ ተብሎ የተነሳው ትክክል ነው። ይሄ በቀጣይ መታረም ያለበት ጉዳይ ነው። ከዚህ ጋር በተለይ ከአጋር አካላት ጋራም በጋራ እየሰራን ሁሉም አመራር ወደዚህ አስተሳሰብ ውስጥ እንዲገባ በቀጣይ መታገል እንጠይቃል እና አንዱ ትልቁና ቁልፉ ችግር ይሄ ነው።
ዋናው ነገር ሰላም፣ ዋናው ነገር ጤና፣ እናያለን ብዙ እናያለን ገና። ዋናው ነገር ሰላም፣ ዋናው ነገር ጤና፣ መስታወት ነው፣ እናያለን ገና።
አይደለም እንዴ? ሰላም በለው።
ሁሉም በአንድ ቀን በአንድ ጀንበር መቼም አይሞላ፣ ግን ጤና ካለ እናያለን ነገም ሌላ። ካሰቡት ደርሰው ከተመኙት ለመደሰት ሌላው ትርፍ ነው፣ ዋናው ነገር ጤናን ማግኘት። ሰላም ይሁን ሀገሩ፣ ሰላም ይሁን መንደሩ፣ ሰላም ይሁን ሀገሩ፣ ቀዬና ሰፈሩ። ሰላም ይሁን ሀገሩ፣ ሰላም ይሁን መንደሩ፣ ሰላም ይሁን ሀገሩ፣ ቀዬና ሰፈሩ። ዋናው ነገር ሰላም፣ ዋናው ነገር ጤና፣ እናያለን ብዙ እናያለን ገና።